ይሙላ። አትፍሩ እባካችሁ። አስፈራለሁ እንዴ? አስፈራ? ኧረ እኔ አላስፈራም። ግድ የለም ግድ የለም አላስፈራም። መሳቅ መጫወት ይጀምራል። እግዚአብሔር ይስጥልን። አቤት እናት በየወሩ 50 ብር እባክህ ስሟን መዝግቡልኝ። በየወሩ 50 50 ብር እሰጣለሁ ነው ያለችው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይቀበልልን። ሁላችሁም ያላችሁን ነገር እዚሁ ፊት ለፊት ብታደርጉት ደስ ይላል። የእናታችንን እስካሁን ያወረደው የለም፣ በእውነት ሰቅለውታል እናትና ልጅ። ስለዚህ ወንድምና ወንድም እህትና እህት ቢኖር የተሻለ ነው። ሁላችንም ያቅማችንን ብናደርግ። አቤት አባቴ ማን ልበል ስሞት? አቶ ግዛቸው እንግዲህ ገዝተውታል። በየወሩ 30 30 ብር አጨብጭቡላቸው እባካችሁ፣ የማይከፈልበት። አቤት እዚሁ ከፍለናል ነው ያሉት እናትና ልጅ። አጨብጭቡላቸው እባካችሁ። ከዚህ በላይ ምን ይደረጋል? አጨብጭቡላቸው። ቃል የማይገባ 10 ዩሮ የሚሆን 5 ዩሮ በቃ በየወሩ ቃል ብንገባ ስንት የአብነት ተማሪዎችን አንችልም? ይከብደናል። እውነቴን ነው ይከብዳል። አሁን market ስንወጣ ምንድን ነው የምናደርገው? የማይረባ ነገር አንገዛበት እ ለትራንስፖርት ከዛ በላይ አናወጣም አናወጣም። እግዚአብሔር በጎደለን ሁሉ እንዲሞላ አሁንም ሀሳብ ስጡ። ዝም ብላችሁ እንዲያው አትዩኝ እንጂ ሰው ቢያዩት ምንድን ነው ይባላል? ሀሳብ ስጡ። እኔም አልሳቀቅባችሁ፣ አይዟችሁ። እሺ እሺ፣ ሀሳብ ሳልቀይር እኔም ልስጥ እያለ ነው። ኧረ አጨብጭቡ እባካችሁ። ይሄ ብቻ ነው እንዴ? ኧረ ና ተቀበልልን እባክህ አለቃ፣ ተቀበልልን አባት
ነብዩ።
ነብዩ ወይ ደግሞ ሂሳብ ተቀባይ እንቀይር እንቀይር። ዝም ተባባል። እንዴት ነው የስዊድን አሁን በቃ ስዊድኖች አይሰጡም ልል ነው። የሚገርማችሁ እሑድ ዕለት በርሊን ነበር። እየሰማችሁ ነው። በርሊን ላይ አንድ ቤተ ክርስቲያን ለመግዛት እኔው እዛው ቆሜ እንደዚህ 60,000 ዩሮ ነው የተሰበሰበው። በስንት ቀን? የእነሱ ነፍስ ይለያል። ንገሩኛ። በቃ ካለን ላይ ነው የምንሰጠው። አትጨነቁ፣ አትረበሹ። ማነው ሁሉን ነገር የሚሞላው? በቃ ቢያንስ ቃል ግቡ። ዛሬ እዚህ ጋር ይዛችሁ ላትመጡ ትችላላችሁ። ሁላችንም ግን ቃል ንግባ። አባቴ ከነ ልጁ ነው መሰለኝ። እሺ 200 ብር ባካችሁ አጨብጭቡ። ማን ልበል ስሙ? ታደሰ። እንግዲህ የታደሰ ህይወት ይስጠው። ህይወታችንን የሚያድሰው ማን ነው? አረ ተነቃቁ። ማን ነው? እግዚአብሔር። እግዚአብሔር። ታደሰ 200 ብር ጨምሮበታል። በሉ ይቻላል። እግዚአብሔር ከሰጠን ላይ ነው የምንሰጠው። እግዚአብሔር ካደረገልን ላይ ነው የምናደርገው። እግዚአብሔር በጎደለን ሁሉ ይሙላ። ሁላችንም ያለንን እናል። ሪፖርቱን ደግሞ እና አበባ በፎቶግራፍ አስደግፈው በፊልም አስደግፈው ያመጡላቸዋል። ስለ መድረሱ እንዳትጠራጠሩ። ይሄ ሁሉ መረጃ የሚሰጣችሁ ከዚህ አንጻር። አቤት 110 ዩሮ እዚሁ ወይዘሮ አቶ ዘለቀና ባለቤታቸው የባህር ዕቃ የከበረ ነው የባህር ዕቃ። ስለዚህ ያክብርልን፣ ያክብርልን። 110 ብር እግዚአብሔር ያክብርልን። በሉ እዚሁ መሰብሰብ ነው። እዚህ የምንችለው ነገር ማድረግ ነው። አቤት ይቻላል። በወር በወር